ለመምህራን የተጀመረው የገቢ ደረጃ ማሻሻያ መርሃ ግብር ተጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትር ደመቀ መኮንን ገለጹ። በአዲስ አበባ ከተማ አስተዳደር የላቀ አፈጻጸም ላስመዘገቡ መምህራንና የትምህርት አመራሮች እውቅናና ሽልማት ተሰጥቷል። አማረ ተመስገን ተጨማሪ አለው።
በአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከሚገኙ ከ17,000 በላይ መምህራንና የትምህርት አመራሮች መካከል 128ቱ ባስመዘገቡት የላቀ የስራ አፈጻጸም ተሸልመዋል። እውቅናም ተሰጥቷቸዋል። ከእውቅናና ከሽልማቱ ጎን ለጎንም መንግስት በመላ ሀገሪቱ ለሚገኙ መምህራንና የትምህርት አመራሮች የጀመረውን የኑሮ ገቢ ማሻሻያ ፕሮግራም አጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገልጸዋል።
የመምህርነት ሙያ ዋጋና ክብር በትውልድ አስተሳሰብ ውስጥ ከፍታውንና ጥልቀቱን ጠብቆ እንዲዘልቅ ትርጉም አዘል ስራዎችን መስራት ይጠይቀናል። በመጀመሪያ በመሰረታዊነት ትውልድን በስኬት ቅብብሎሽ ሀዲድ ውስጥ ያለምንም ክፍተት እንዲቀጥል መስኩ የሚፈልገውን ብቃት ያለው ዜጋ ወደ ሙያው ለመሳብና ለማብቃት መንግስት የጀመረውን ስርዓት በሚገባ አጠናክሮ ሊቀጥል ይገባዋል።
የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ በበኩላቸው በሀገሪቱ እየተመዘገበ ያለው የምጣኔ ሀብት እድገትና የዲሞክራሲ ስርዓት ግንባታ የመምህሩ ጥረት ውጤት በመሆናቸው ለመምህሩ ልዩ ትኩረት ይሰጣል ብለዋል።
ከዚህ በፊት ሁለት እርከን የነበረው አሁን ስምንት እርከን ተጨምሮ 10 እርከን ከአብሯቸው ከተመረቁ ሰዎች የበለጠ ሆኖ እንዲሰራ መንግስት ወስኗል። ባንዴ ሶስት ደረጃ ከአንድ እርከን እንዲያድጉ የሚል ውሳኔ ወስኗል። ይሄ በሀገራችን ታሪክ የተለየ ውሳኔ ነው። ከሐምሌ 1 ጀምሮ ተግባራዊ ይደረጋል። መምህራን ባሉበት ሁሉ ወይ ቤት ይቀርብላቸዋል ወይ መሬት ይቀርብላቸዋል።
የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ መምህር ትውልድን በመቅረጽ በማህበረሰቡ ዘንድም ምሳሌና ፈርቀዳጅ በመሆን ሙያው የሚጠይቀውን ስነ ምግባር በመላበስ የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል።
መምህራን በመማር ማስተማር ሂደት የሚፈጠሩና ህብረተሰቡን በላቀ ደረጃ ተጠቃሚ ማድረግ የሚያስችሉ በጥናትና በምርምር ላይ የተመሰረቱ ሀሳቦችን በማፍለቅ የበኩላችሁን አስተዋጽኦ ልታበረክቱ ይገባል።
ተሸላሚ መምህራንና የትምህርት አመራሮች በበኩላቸው እንዲህ አይነት ሽልማትና እውቅና መምህሩ ለሙያው ያለው ፍቅር እንዲጨምርና በስራውም እንዲተጋ ያደርጋል ብለዋል።
ሽልማቱ እኔ ለወደፊትም የነበረኝን አቅም አዳብሬ እንደገና ደግሞ ወደፊት በከፍተኛ ሁኔታ ተነሳሽነትን በመጨመር በውስጤ በመጨመር ለመስራት እንድነሳሳ አድርጎኛል።
አሁን ሽልማቱ በሚሰጥበት ጊዜና መልእክት በሚተላለፍበት ጊዜ እኔ ውስጤ የሚሰማኝ ነገር ምንድን ነው የምሰራው ነው። አደራው ከባድ ስለሆነ ማለት ነው። ምንድን ነው የሚቀጥለው ላይ የምሰራው ነገር እያልኩ ነው አሁን እያሰብኩ ያለሁት እና ትልቅ ተነሳሽነት ይፈጥራል ብዬ አስባለሁ።